አውቃለሁ።
ለብሩክ ነግሬው ቢያሳስራት ከእኛ መሀል ትወጣልናለች።
እሱን እድልማ ደጋግመሽ እኮ ነው ያበላሸሽው። ያደረግሻት እሱም ብቻ ነገር
አላውቅም አልኩህ እኮ።
በጣም ጨካኝ ሰው ነው።
ምን ላድርግ ብለሽ ነው? አትፍረጂ።
ብሩክ ምንም ነገር ብትዩ አያምንሽም። ያምነኛል።
ስትጣሉ ስትጣሉ እራሴን ያመኛል።
እሺ በቃ ምሳሌ
ጉድጓድ ውስጥ የገባሁት።
ማህሌት እንደዛ አትበይ።
አሁን እሺ ምን ላድርግ? ቅምቃሚ እንዳታመጭለት፣ እዛ Fresh Corner ጋር ነው ሄደሽ የምታመጪው።
እንዴት ይሄ ሰዓቱን ግን አይተሽዋል? በጣም እኮ መሽቷል።
አረ ገና ለገና እሺ ቶሎ በል። Hello።
አቤት።
ይኸውልህ ወታለች። ደግሞ እንደባለፈው እየተንዘላዘልክ ታመልጥሃሉ። ቶሎ ብለክ ያዛት።
ችግር የለውም እዚህ ሆነን።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ በዛሬው ዕለት ይዤላችሁ የመጣሁት ምሳሌ ድራማ ክፍል 19 ነው ማለት ነው። በዛሬው ዕለት እንግዲህ ቅድስት ዝምታዋን ሰብራለች ማለት ነው። ቅድስት በዛሬው ዕለት ማህሌትን ልትበቀላት ሀብላ ጀምራለች። እንግዲህ ቅድስት አሁን በፊት ማህሌት በተለያየ ምክንያት ስታሰቃያት እንዲሁም ደግሞ ልትገላት ሁሉ የግድያ ሙከራ ሁሉ ስታደርግባት ሁሉንም ነገር አይታ እንዳላየ እያሳለፈች ትገኝ ነበር። በዛሬው ዕለት ግን ሁሉም ነገር መሮኛል፣ ሁሉም ነገር ሰልችቶኛል፣ በራሴ መንገድ እኔም እስቲ የራሴን እርምጃ ትንሽ ልራመድ በማለት ቅድስት እንግዲህ በዛሬው ቀን የማህሌትን ስራ ሙሉ በሙሉ ተቀላቅላለች ማለት ነው። ማህሌት እንግዲህ እስከ ዛሬ ድረስ የተለያየ ተንኮሎችን እያደረገች ከብሩኬ ጋር ለማጣላት ያላደረገችው ነገር የለም ማለት ነው። እንግዲህ ማህሌት ካሁን በፊት ከሞገስ ጋር ስትንዘላዘል እንዲሁም ደግሞ ከተለያዩ ወንዶች ጋር ስታወራ የያዘችባት የድምፅ ሆነ የቪዲዮ record ቅድስት እጅ ላይ ይገኛል ማለት ነው። ቅድስትም እንግዲህ በዛሬው ዕለት በጣም ስለመረራትና ስለሰለቻት ያንን ቪዲዮ ለምን ወደ ቢዝነስ አላዞረውም በማለት ወደ ማህሌት ስራ ዞራለች ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ አብራችሁኝ እስከ መጨረሻው ድረስ ይቆዩ። ነባር ቤተሰቦችም ሀሳብ አስተያየታችሁን comment ላይ ማስቀመጣችሁን እንዳትረሱ። የሁላችሁንም ሀሳብ አስተያየት አያለሁኝ ማለት ነው። ያጠፋሁትም ነገር ካለ እንዳስተካክል comment መጻፋችሁን እንዳትረሱ። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ ያለፈው ክፍል ላይ እንግዲህ ኤፍራታ ወደ እነ ማህሌት ቤት መታ እንግዲህ ተፋጠው እየተጯጯሁ እያሉ ነበር ያለቀው። በዛሬው ክፍል ላይ ደግሞ ኤፍራታ ለምን ብሩኬን ጠራሽው? ከሞገስ ጋር መሆኔን ስለምታውቂ ልታስገድኝ ነው አደለ? እንደምሞት ትፈልጊያለሽ? ምን አስበሽ ነው? እንዴት እንደዚህ ታደርጊያለሽ? ገሎ የነበረ እኮ በቃ እኔ የሞትኩ ሰው ነኝ ማለት ይቻላል። ብሩክ ያውቆ ቢሆን ኖሮ ያለታ ያበቃልኝ ነበረ። እንዴት እንደዚህ ታደርጊያለሽ? እያለች ስትላት ለኤፍራታ፣ ኤፍራታም እንግዲህ እህቴ ተረጋጊ፣ ምን ሆነሽ ነው? ተይ በእናታችን ይሁንብሽ። እኔ እኮ እንደዛ ማድረግ ፈልጌ አይደለም እንግዲህ ልንገርሽ ስትላትም የእናቴ ልጅ አይደለሽም አንቺም ብሎ እህት የለኝም አስገድለሽኛል በማለት ስትነግራት ይህንን እንዳደርግ እኮ የነገረችኝ ቅድስት ናት። ቅድስት ወደ እኔ በመደወል ምሳሌ ታማለች፣ እባክሽን የማንም ስልክ እየሰራልኝ ስላልሆነ ነው ወደ ብሩኬ ደውይና ምሳሌ እንደታመመችና እኛ ውጭ እንደሆን ንገሪው ስትለኝ ነው ለብሩኬ ደወልኩለት እንጂ እኔ ክፋት አስቤ አይደለም እህቴ ምን ሆነሽ ነው በማለት እንግዲህ ቅድስትንም ወይዘሮ ኤፍራታ ባደረገችባት በደል እንዲሁም ደግሞ እኔ አይደለሁም ቅድስት ነኝ ካለቻት በኋላ ቅድስት ነገሮች ሁሉም ነገር ስለበረዷት ስለደከማት ሁሉም ነገር ስለመረራት የራሷን እርምጃ ለመውሰድ ግድ ሆኖባታል ማለት ነው። እሱም ደግሞ የመጀመሪያ አማራጭ ያደረገችው ማህሌትን ነው ማለት ነው። ማህሌትን ለምን ይሄን ነገር ወደ ቢዝነስ አልቀይረውም በማለት ከቤት ወጥታ የሆነ መናፈሻ ቦታ ላይ እንዲሁም ደግሞ አደባባይ ላይ ተቀምጣ የራሷን ሀሳብ ብቻዋን ስታስብ በመቆየት ማህሌት ላይ ወጥመድ ማጥመድ እንዳለባት ወስናለች ማለት ነው። እንግዲህ ብሩኬም ከትምህርት ቤት ልጁን አድርሶ እየመጣ ያለ ምሳሌ የተለያዩ ጥያቄዎች እየጠየቀችው ተመልክተናል። አባዬ ማህሌት ለምንድን ነው ቅድስትን የማትወዳት እንዲሁም ደግሞ እኔንም የማትወደኝ በማለት ለብሩኬ ጥያቄ ብታቀርብለትም ተወድሻለች እኮ በማለት መልሶላታል ማለት ነው። የበፊቷ እናቴ ምን ታደርግልኝ ነበረ? ምን አይነት እንክብካቤስ ነበር የምታደርግልኝ? በማለት ቅድስት ብሩኬን ስጠይቀው ከአሁን በፊት የነበረችው ባለቤቱ ሃይማኖት በጣም መልካምና ለኑሮዋ የምተጋ በጣም ታታሪ ሰራተኛ እንዲሁም ደግሞ ኑሮዋን የምትወድ ባሏን የምታከብር መልካም ሴት እንደሆነች ባስታወሰ ጊዜ ብሩኬ እንግዲህ በጣም አዝኖና ተክዞ ሲያለቅስ ልጅቷ አይታው አባዬ ለምንድን ነው የምታለቅሰው? ከአሁን በኋላ እንደዚህ አይነት ጥያቄ አልጠይቅህም በማለት መልሳለታለች። ብሩኬም ደግሞ ከአሁን በፊት የነበረችው እናትሽ ሃይማኖት ከቅድስት የተለየ ምንም አይነት እንክብካቤ አታደርግልሽም። ስለዚህ ቅድስት የምታደርግልሽን በሙሉ ሃይማኖት ታደርግልሽ ነበረ። አንቺ ምንም የጎደለብሽ ነገር የለም፣ ሁሉንም ነገር ቅድስት ታደርግልሻለች ሲላል አዎ አባዬ ሁለተኛ አልጠይቅህም በማለት እንግዲህ አባቷን ለማረጋጋት ሞክራለች ማለት ነው። ብሩኬም ወደ ቤት ከመጣ በኋላ እንግዲህ ቅድስትን ሲጠራ ስላልነበረች ማህሌትን ለመጠየቅ ወስኗል ማለት ነው። እንግዲህ ብሩኬ ቤት ሲገባ ልጅቷም ከትናንትና ወዲያ ምሳሌን በጣም ስታስፈራራትና መቼ ነው የምትሞቺው እያለች ልቧን ስትሰብራ ስለቆየች ምሳሌ ቀጥታ ወደ ክላሷ ነበር የገባችው። እንግዲህ ማህሌት ብሩኬ ስሯ ሲቀመጥ ሰላም ሲላት እንኳን እየመለሰችለት አልነበረም። ምክንያቱም ብሩኬ በጣም ስላዘነባትና ስለተናደደባት ለምንድን ነው የማትስመኝ መሳሙም ቀረ አይደለ ስትለው ብሩኬ እንግዲህ ደህና ነሽ አይደል በማለት ሁሉንም ነገር እንግዲህ እየተቆጠበ እንደሆነ አሳይቷታል ማለት ነው። አዎ ነገሩ ትተኸኛል፣ ከተውከኝ ቆየ፣ እኔ ነኝ እንጂ አልወጣ ያልኩ በማለት መልሳለታለች። አሁን እሱ ተይና ቅድስት የት ናት? ቅድስት የት ሄዳ ነው ይላታል። ምነው ቅድስት ቅድስት ነው የምትለው ስትወጣም ስትገባም ነገሩ ሁሉም ነገር አስነቅቶባቸዋል እያለች እንግዲህ ለማወጣጣት ሞክራለች ማለት ነው። እንግዲህ ቅድስትን ሲጠይቃት የትም እንደሄደች አላቅም፣ ስለዚህ ስለ ቅድስት አትጠይቀኝ፣ ስለ እሷ አይመለከተኝም በማለት ብትመልስለትም ብሩኬ ግን አሁን እየጠየኩሽ ያለሁት ስለ ቅድስት ነው። ቅድስትን የት እንዳረግሻት ንገሪኝ። ምን አድርጋሽ ነው እንደዚህ የምታሰቀያት? አብረረሻት ነው አደለ? የት ነው ያለችው? በማለት ይጠይቃታል። እንግዲህ ማህሌትም ከኔና ከቅድስት መምረጥ ይኖርብሃል። እዚህ ቤት ወይ ቅድስት ወይ እኔንን መኖር ያለብን፣ ስለዚህ አንዳችንን ምረጥ ስትለው ብሩኬ እንግዲህ ምን ማለት ነው ደግሞ ይሄ ምሳሌን ቅድስት ምሳሌ በጣም ታስፈልጋታለች። ስለዚህ ቅድስት ከዚህ ቤት ወጣች ማለት ምሳሌ ከኔ ጋር የመቆየት እድሏ በጣም ትንሽ ነው የሚሆነው። ምክንያቱም ቅድስት ምሳሌ ከኔ በላይ ቅድስትን ነው የምትፈልገው። ስለዚህ የማይሆን ነገር ባትናገሪ ጥሩ ነው። ከቅድስት ጋር ተስማምተሽ ከኖርሽ መኖር ትችያለሽ። ካልኖርሽ ግን ከቤት ወጥተሽ መሄድ ትችያለሽ። ማንም አይከለክልሽም። አሁን ራሱ ማድረግ ትችያለሽ በማለት ብሩኬ ቁርጥ ያለ መልስ መልሶላታል ማለት ነው። ማለት በቃ ይሄው ነው በማለት እየተጨቃጨቁ ያሉ እንግዲህ ቅድስት ወደ ብሩኬ ደወለች ማለት ነው። እንግዲህ ደውላ ቅድስት የት ነው ያለሽው? አሁኑኑ ወደ ቤት መምጣት አለብሽ። ምን ሆነሽ ነው ግን የት ነሽ? በማለት ሲጠይቃት ብሩኬ እኔ ደህና ነኝ፣ ምንም ነገር እንዳትጨንቅ፣ ሰላም ነኝ፣ ያለሁትም ቅርብ ቦታ ነው። ስለዚህ ስልክ እንድትደውልልኝ ለማህሌት ንገራት በማለት ወደ ማህሌት እንግዲህ መልእክት እንዲያስተላልፍ ለብሩኬ ተነግሮታል ማለት ነው። ብሩኬም እንግዲህ እስሩ ማህሌት ስላለችና ቅድስት ለብሩኬ የምትነግረው ሚስጥርን እንዳትሰማ ሁሉንም ነገር ተጋ አድርጋ ስልክ ብቻ እንድትደውልላት አድርጋ ስልክ ደውላላት መታ እንዲገናኙም አድርጋ ቅድስት ወዳለችበት ማህሌት ሄዳለች ማለት ነው። ማህሌትም ከሄደች በኋላ እንግዲህ እየጮኸችባት ምን ላድርግሽ አንቺ ልጅ ቆይ ለምንድን ነው ከዚህ ሰፈር የማትሄጂው? ለምን አትሄጅም? ሬሳሽ እንዲወጣ ነው የምትፈልጊው? ለምን ሀገርሽ አትገቢም? ምንድን ነው የምትፈልጊው? እያለች የተለያየ ጩኸት ብጮህባትም ይኸውልሽ ማህሌት፣ አሁን እዚህ ጋ የጠራሁሽ እቤት እንዳለ ነው እንድጮህብኝ አይደለም። እንደ ትልቅ ሰው ሰከን ብለሽ እንድታውሪኝ ነው። የማወራሽ ነገር አለ። ስለዚህ ስነ ስርዓት ይዘሽ አውሪኝ እያለች ስትጠይቃትም ምንድን ነው መናገር ትችያለሽ፣ ምን አባሽ ፈልገሽ ነው ደግሞ እኔን የጠራሽ በማለት እየጮኸችባት ነበረ። ይኸውልሽ ማህሌት፣ እኔ እንደሆነ ከነ ብሩኬ ቤት መውጣት አልችልም። ምክንያቱም ለምሳሌ አስፈልጋታለሁ። ይህንን ሁሉ መከራ እያደረግሽብኝም ያለሁት ለምሳሌና ለብሩኬ ብዬ ነው። ስለዚህ መውጣቱን እንኳን እርሽውና አንድ ነገር ልነግርሽ እፈልጋለሁ። ከአሁን በፊት ከሞገስ ጋር ስታወሪ ያለው record እጄ ላይ አለ። ደግሞ ትላንትና የመጣውም ሰው ማን እንደሆነ በደንብ አውቅ ያለሁኝ። ስለዚህ የተለያዩ ፋይሎች እጄ ላይ እንዳሉ እንዳትረሺ። ከአሁን በፊት እንግዲህ ምሳሌንም የመረዝሻት አንቺ እንደሆንሽ ስለማውቅ ሁሉንም ነገር ለብሩኬ አሳልፌ ከምሰጠው አሁን የምልሽን ነገር ማድረግ ይኖርብሻል። ስለዚህ አስቢበት ብላ ትነግራታለች። ማህሌትም እንግዲህ ምንድን ነው እያልሻለሽው? እሺ ምን ፈልገሽ ነው ስትላት 500,000 ብር ነው የምፈልገው፣ 500,000 ብር ከሰጠሽኝ ለብሩኬ አልነግረውም በማለት ቅድስት እንግዲህ ለማህሌት መልሳለታለች ማለት ነው። ማህሌት በጣም ደንግጣ ግን በነገሩ ልታስብበት እንደምትችል ነግራታለች ለቅድስት። ቅድስትም ኮስተር ብላ አንድ ሳምንት ብቻ ነው የምሰጥሽ በማለት ለማህሌት አሳስባታለች ማለት ነው። ቅድስት እንግዲህ ይህንን ብር የምትፈልገው ቀጥታ ለምሳሌ መታከሚያ እንዲሆን ነው። ምክንያቱም ምሳሌ ታከመች ማለት ማህሌት ከዛ ቤት ውልቅ ብላ የምትሄድበት ቀን አጭር ነው የሚሆነው ማለት ነው። እንግዲህ ብሩኬም ከሞገስ ጋር ተገናኝቶ በጣም ኮስተር ብሎ እያናገረው ነበር ማለት ነው። ብሩኬ እንግዲህ ሞገስ ያልከኝ ቀን ደረሰ፣ ስለዚህ ብሩን እፈልገዋለሁ፣ ልጄም መታከሚያዋ ጊዜ ሊያልፍ በጣም ጭንቀት ውስጥ ነው ያለሁት፣ ስለዚህ ብሩን ስለምፈልገው እንድትሰጠኝ ነው የመጣሁት በማለት ብሩኬም ሞገስን ቢጠይቀው ሞገስ ግን አሁን እንደማይችልና የተለያዩ ወጪዎች እንደበዙበት ሲነግረው ብሩኬ በጣም በማዘን ከማህሌት ጋር ትገናኛላችሁ ወይ በማለት የመጀመሪያውን ጥርጣሬውን እንግዲህ ለሞገስ አስቀምጦለታል ማለት ነው። ሞገስም እንግዲህ ስራውን ስለሚያውቅ የሚናገረው ጠፍቶበት ሲርበተበት አይተነዋል። አዎ አንዳንድ ጊዜ ትደውላለች፣ ግን የምትደውለውም ስላንተ ልጠይቀኝ ነው። ብሩኬ እንዴት ነው ይስቃል፣ ይጫወታል ብላ ነው የምትጠይቀኝ ይለዋል። ብሩኬም ደግሞ አደለ ብሎ ጥርጣሬው እውነት እንደሆነ ገብቶት እንግዲህ ኮስተር ሲልበት ምነው ከፋህ እንዴ? እንዲከፋህ አልፈልግም በማለት ግን እኮ ማህሌት በጣም ነው የምትወድህ፣ የምሳሌ እናት እንኳን እንደሷ የምትወድህ አይመስለኝም ሲለው አዎ ማህሌት ደህና ናት፣ ግን ከምሳሌ እናት ጋር ማንም ሊወዳደር እንደማይችል ይነግረዋል። ብሩኬ የመጨረሻ ጥያቄ ይጠይቀዋል። ቤቱን ትገዛኛለህ ወይስ ከዚህ ወዲያ እንኳን ጊዜ የለኝም ሲለው ሞገስም እንግዲህ ከቸኮልክ መሸጥ ትችላለህ፣ እንግዲህ ምንም ማድረግ አልችልም ሲለው ብሩኬ ቅድስት ያለችው ነገር እውነት እንደሆነ በማመን አመሰግናለሁ ብሎ ከስሩት ሄዷል ማለት ነው። እንግዲህ ኤፍራታ ሞገስን አፈቀርኩ እያለች እንግዲህ ውሃ ውስጥ ልጨምረው የነበረች ልጅ ናት። ምክንያቱም በፍቅር ወጥመድ ያጠመደችው መስሏት የተለያየ ነገር እየቀባጠረችና እያወራች እንዲሁም ደግሞ እህቷ ማህሌት እንዳለችው እውነትም ኤፍራታ እባብ ናት ማለት ነው፣ ከማህሌት የባሰች። ከአሁን በፊትም እንግዲህ ኤፍራታ ናት ማህሌትን ይህን ያህል ርቀት እንድትሄድ ያደረገቻት። አሁንም ደግሞ እንግዲህ ዞራ ዞራ ለእህቷ እንደዚህ አይነት ወጥመድ ዘርግታላታለች ማለት ነው። በጣም ነው የምወድህ የማፈቅርህ፣ ማህሌትን ከመሀላችን ለማስወጣት ምንም የማደርገው ነገር ያለ እንዳይመስልህ ሁሉንም አይነት ነገር እሞክራለሁ። ሌላ ቢያቅተኝ ብሩኬ ልጁን ልትገልበት እንዳሰበች በመርዝም እንደመረዘቻት አሁንም መርዝ ገዝታ እንዳስቀመጠች ካሁን በፊትም እሷ እንዳሳገተቻት ለብሩኬ ከነገርኩት እስር ቤት ነው የሚጨምራት ለማለት ለሞገስ ስትነግረውም ሞገስ ይሄ ነገር እኮ እንግዲህ መረጃ ያስፈልገዋል በማለት ስልኩን record ላይ አስቀምጦ ድምጿን እየቀዳ ነበረ ማለት ነው። እንግዲህ ይሄን አውርታ ከጨረሰች ነበረ በጣም አስደንጋጩን መርዶ ሞገስ የነገራት። ሞገስ እንግዲህ ይሄንን ከሰማ በኋላ ይሄውልሽ አንቺም እንደ እህትሽ በጣም አረመኔ ነሽ፣ በጣም ጨካኞች ናችሁ በማለት ሞገስ እንግዲህ ለኤፍራታ ሲነግራት ምን ሆነ ነው አሁን ደህና እያወራኝ ነበር፣ ምን ሆነ ነው በየደቂቃው የምትቀያየረው በማለት ኤፍራታ ሞገስን ስትጠይቀው ይኸውልሽ አሁን ድምፅሽን record አድርጌዋለሁ፣ ስለዚህ አሁን የምልሽን ነገር ሁሉንም ነገር ማድረግ ይኖርብሻል ይላታል ማለት ነው። ስለዚህ ወደ መኝታ መሄድ ይኖርብናል በማለት እንግዲህ በለዋ እንደሚጫወት ነግሯት፣ እንዴት እንደዚህ ታደርጋለህ? እኔ እኮ ወድጄህ ነው በማለት ብትነግረውም ጊዜው ነው ይኸውልሽ እኔ ክፋትን የተማርኩት ከእናንተ ነው በማለት ይዞ ሄዶ እንግዲህ ሲጫወትባት አይተናል ማለት ነው። እንግዲህ ኤፍራታ እነሱ ተባብረው በቅድስትና በብሩኬ ላይ ጉድጓድ ቢቆፍሩም ጉድጓዱ እነሱን ለማዋጥ አፋፍ